በወረዳችን አሁን በዘንድሮ ዓመት የተከሰተባቸው ዘጠኝ ቀበሌዎች ናቸው። በእነዚህ ዘጠኝ ቀበሌዎች በተከሰተው እንትን ጉዳት መጠን አለ። የጉዳት መጠኑ እንግዲህ እንደ ወረዳ 5% ነው የጉዳት መጠን እንትን ያለው። ነገር ግን በቁጥቋጦና በሰብል ላይ ተከስቷል አንበጣው። በቁጥቋጦ የተከሰተው ወደ 1743 ሄክታር ላይ ተከስቷል። በሰብል ላይ ደግሞ ወደ 581 ሄክታር ላይ ነው። ስለዚህ ይሄ 581 ሄክታር ላይ የተከሰተው በአርሶ አደር ሰብል ላይ 5% ጉዳት አድርሷል ማለት ነው። እንግዲህ የመከላከያ ዘዴው ምን ይመስላል ስንል በመጀመሪያ ደረጃ በዞን በተሰጠን የኬሚካል እና የመርጫ መሳሪያ ድጋፍ plus ደግሞ በእኛ በወረዳችንና ኩብኩባውን ማለት ክንፍ አውጥቶ መብረር ያልጀመረው መሬት ላይ ያለውን የመከላከል ስራ ሰርተናል። ስለዚህ በኬሚካል ማለት በዘመናዊ የመከላከል ዘዴ የሰራ ነው ወደ 224 ሄክታር ተከላክለናል ማለት ነው። በባህላዊ መንገድ ደግሞ ወደ 1093 ሄክታር ላይ ነው። ይሄ 1093 ሄክታር በባህላዊ የተከላከል ነው በጥይት በማጮህ፣ ጅራፍ በማንጓትና በባህላዊ ቆርቆሮ በማጮህ፣ በመምታት እና በመጨፍጨፍ ስለሆነ ስለዚህ ይህን በባህላዊ መንገድ አርሶ አደሩ ተከላክሏል።
አሁን ባጭሩ እየተወሰዱ ያሉ መፍትሄዎች በህብረተሰብ ጉልበት ያሉት ውጤታማ እየሆኑ አይደለም። በተለይ ዛሬ ያየነው ቁጥር 23 ቀበሌ ከፍተኛ መንጋ የገባ ስለሆነና ቦታው በጣም አስቸጋሪ ስለሆነ አማራጮችን ወስነን የወጣንበት ሁኔታ ነው ያለው። የመጀመሪያው አውሮፕላን የሚረጭበት አካባቢ የሚያመች አካባቢ ላይና ህብረተሰቡ ካመነ ለ10 ቀን አካባቢ ልጅም ከብትም እዛ አካባቢ እንዳይዞር ህብረተሰቡ ካመነ በአውሮፕላን እንዲረጭ የመጀመሪያው አማራጭ ነው። ሁለተኛው አማራጭ ህብረተሰቡ ሰብሉን እንዲሰበስብ መደረግ አለበት። ስለዚህ ጉልበት የሚያጥራቸው አርሶ አደሮች ስላሉ የ high school ተማሪዎችንና ከወልዲያ ዩኒቨርሲቲ ጋር በመተባበር የዩኒቨርሲቲ ተማሪዎችን ከነገ ጀምሮን ልናሰማራ እቅድ ይዘናል። አሁን ከዚህ እንደተመለስና ከዩኒቨርሲቲ አመራሮች ጋር እንወያያለን። በተመሳሳይ ሌሎችም የመንግስት ሰራተኞችም በዚህ ዙሪያ ላይ ለሰብል መሰብሰብ እንዲሰማሩ ጥረት እናደርጋለን ማለት ነው። እንግዲህ የመጨረሻ አማራጭ የሚሆነው በጣም ከአቅም በላይ እየሆነ ከሄደ ቅድም እንዳልኳችሁ በ plane በአውሮፕላን መረጨትና መርዝ አለ፣ አሸዋ አካባቢ እያረፈ ነው ያለው። እሱን ደግሞ በጧት ተነስቶ ኬሚካል አቅርበናል። መርጫ መሳሪያም አለ፣ እሱ እንዲረጭ ይደረጋል ማለት ነው።